ውድ የሚዲያ ተከታይ ደንበኞች በሙሉ፣ እንግዲህ ዛሬ ሀበሻ የባህል ሕክምና ከመድኃኒት ቤት ያለዎችን አንዳንድ መድኃኒቶችን ገለጻ ለማድረግ ነው። እንግዲህ ከመድኃኒት ቤት እንግዲህ ገለጻ ማድረግላችሁ ብዙ አይነቶች እንግዲህ መድኃኒት አሉ። የምንቀመማቸውም እንደገና የምናስረክባቸውም እኛ ራሳችን እዚህ እንግዲህ መድኃኒት የምንሰጣቸውም ለሰዎች ደግሞ የምናስረክባቸው እንግዲህ አሉ። ከነዚህ እንግዲህ አንዳንድ አንዳንድ እስቲ ያሉችን እስቲ ገለጻ ላድርግላችሁ ብዬ ነው። እንግዲህ ይህንን የምታዩት እንግዲህ ይሄ አሁን በብዛት እንግዲህ ለመንስኤ እስኪት ነው የሚሆን። ይሄ በመቀባት ብልትን በመቀባት የሚሆን ነው። ይሄ ይደቃል። ከደቀቀ በኋላ በደንብ ሆኖ በቅባት ውሃ ባለቀው ቅቤ ብልትን እንግዲህ የሚያጠነክር ነው፣ የሚያድን ነው፣ የሞተን የሚያድን ነው። ይህንንም እንደዚሁ እንግዲህ እንወቅጥና በጣም ይጨቀጨቃል። ከዛ ጨቀጨቀ በኋላ ይህም እንደዚሁ ለብልት ነው የምንጠቀመው። ይህንን ደግሞ በጠጅ የምንጠቀመዋለን። ግን ይሄኛውን አሁን ብዙም ስለደረቀ አንጠቀመውም፣ በመቀባት ነው የምንጠቀመው። እርጥብነት ሲኖረው በደንብ ተፈቅፍቆ ያኛው በእንትን እንሰጠዋለን ማለት ነው፣ በጠጅ ወይም በተለያየ ነገር። ይሄ ግን ስለደረቀ ግን በሚቀባ ከዚህ ጋር ሆኖ አሁን ይሄ ብቻውን በእርግጥ አይሆንም፣ ብዙዎች አሉ የሚጨመሩ። እነዚህ እነዚህ እናደርግና በሚቀባ ነው የምናደርገው ማለት ነው። እንግዲህ ይሄ መንፌስኪት ወይም ብስክትን የሚያወፍር ወይም የሚያሳድግ ማለት ነው። ይሄ ነው። ሁለተኛው ደግሞ እንግዲህ የምታዩት ደግሞ እንግዲህ አሁን ብዙዎች አሉ። አሁን ለምሳሌ አሁን ይሄ የሽነት ቅርፊት ነው። ለብዙ አይነት ነው የሚሆነው። እንደ አስም እንጠቀምበታለን፣ ለተለያየ ነገር የምንጠቀምበት ነው ማለት ነው። እንግዲህ እነዚህኞች ደግሞ እንግዲህ ብዙ አይነት ናቸው። አሁን ይሄ ደግሞ እንኮይ ነው። እንኮይ አሁን ለብዙ አይነት ነው የምንጠቅመው። ይሄ ዱቄት ነው። አሁን ብዙዎች የሚረከቡናል፣ እኛ የምንጠቀምበት። አሁን ይሄ ካንሰርን ጨምሮ ነቀርሳን በስነ ስርዓት የሚያድን በጣም ኃይለኛ ፈዋሽ የሆነ እጽዋት ነው ማለት ነው። ይሄ ነው እንግዲህ። እነዚህ ደግሞ እንግዲህ ፍሬ ናቸው። እነዚህ ፍሬዎች ደግሞ ለብዙ አይነት ነው የምንጠቀማቸው። እንደዚህ አሁን ይሄ የእንትን ነው፣ የበትረ ሙሴ ፍሬ ነው። ይሄ እንጨቱ በትረ ሙሴ ነው። ይሄ እንግዲህ ከአብሮ ያለ ነው። ያው ምስሉ መኖር አለበት። የሚረከቡ ጓደኞቻችን ሲመጡ መኖሩ ትክክለኛ ለማወቅ የሚያስፈልጋቸው ነው። አሁን ይሄን እንግዲህ ለበትረ ሙሴ ነው። የበትረ ሙሴ እንትን ነው። ብዙ ጊዜ ለስኳር የምንጠቀመው ነው። ይሄ ለስኳር ለተለያየ ነገር እንጠቀመዋለን። በጣም አስተማማኝ ነገር ነው የሚሆነው። ይሄ እንግዲህ ብቻውን በእርግጥ አይሆንም። ያው ከሌሎች ጋር በማዛመድ ነው። ያው ለየብቻ ነው የምናስቀምጠው ማለት ነው። ይሄ እንግዲህ ብዙውን ሰዎች ይረከቡታል፣ ባህል ሕክምና ሰራተኞች ማለት ነው። ይሄኛው ደግሞ እንግዲህ ከሌላ ሀገር የምናመጣው እንትን ነው፣ ፍሬ ነው። ይሄ ፍሬ እንግዲህ አሁን ውስጡ በጣም የሚያምር ነገር ነው። ውስጡ በጣም መራራ፣ በጣም ሲበዛ መራራ ነው። ይሄ እንግዲህ አሁን የእጽዋት እንግዲህ ለምን ይሆናል ደግሞ ለስኳር ነው የምናደርገው። በጣም ከምንም በላይ ስኳር። ይሄ ደግሞ ብቻውን የምናደርገው ነው። ይሄ ሲፈለፈል ውስጡ እንግዲህ እንደዚህ ነው የሚሆን ማለት ነው። የዚህን አይነት ይይዛል። ይሄ ሲፈለፈል ይሄኛው እንደዚህ ነው የሚሆን ማለት ነው። ይሄ ነው። ይህን መቆርጠም ነው። በጣም ኃይለኛ ኃይለኛ ነው። ምሬት አለው። ከምንም በላይ ያው እኛ ዙሪያ አይበቅልም፣ ከሌላ ቦታ ነው የምናስመጣው። ይሄ ለስኳር በጣም ከምንም በላይ በጣም አስተማማኝ የሆነ ነገር ነው። አይተነዋል። ያው እንግዲህ ሰው በጣም ስለሚፈራው ነው እንጂ መራራነቱን ተግብጦ የመረረ ነው። በጣም ኃይለኛ ነው። ብዙዎች እንግዲህ የሚወስዱት ደንበኞች አሉ ማለት ነው። እዚህ ደግሞ እንግዲህ አሁን እቺ ደግሞ እንግዲህ ይቺ አሁን ይሄ ደግሞ ለክፉ ገላ የሰውነት ላይ የሚወጣ የተለያየ ነገር እንደ ቆዳ በሽታ የምንለው ነገር በዚህ ማሻ ማለት ነው። አሁን ይሄንን ብዙ ጊዜ አይቼዋለሁ እኔ፣ አመት ከምናምን የቆየ ነው። እዚህ ላይ እንጽፍበታለን። ስንጽፍበት እንግዲህ ይሄንን ምን ያህል expired አያደርግም የሚለውን ነገር በነገራችን ላይ ለእነዚህም ለእያንዳንዳቸውም expired የሚያደርጉ አለማያደርጋቸውን ጊዜ እንሰጣቸዋለን። አለው ጽሁፍ አጀንዳ አለው። ይሄ መቼ ተቀመመ፣ ይሄ መቼ ነው የሚሆን፣ መቼ ይሆናል በማለት ስንት ጊዜ እንደሚቆይ ለእያንዳንዱ አጀንዳ አለን። በአጀንዳው እናስቀምጠውና ከዛም በኋላ expired አለማድረጉን በደንብ አድርገን ነው የምናውቀው ማለት ነው። አሁን ይሄ ቆዳ በሰውነት ለሚወጣ የተለያየ ነገር በመቀባት ብቻ በጣም ብዙ ጊዜ የታየ ነገር ነው። ይሄ ያው ብዙ ጊዜ ይፈጃል እንጂ ያድናል ማለት ነው። አይለበልብም፣ አይቆርጥም። ይሄም የታየ ነገር ነው። አብዛኞቹ አሁን ለምሳሌ እነዚህ ደግሞ አሁን ለሙከራ የምናስቀምጣቸው ናቸው። አሁን ይሄም በጣም በሚቀባ የሚሆን ነው። ይሄ ደግሞ ለ allergic ነው። አሁን ይሄ እንደ ዘይት ነው የምናወጣው። ብዙ ጊዜ ለስንት ጊዜ ይቀመጣል የምንለው ነገር ከአመት በላይ የሚቀመጥ ነገር ነው። አይቼዋለሁ። ይሄንን ያው እንግዲህ እንደነገርኳችሁ ብዙ ጊዜ ዝም ብለን እኛ ጊዜውን አናስቀምጠውም። ጊዜ ምን ያህል ጊዜ ያገለግላል፣ ምን ያህል ጊዜ ይቆያል እያልን አሁን እንደዚህ እንደዚህ እንዳሉች እናያቸዋለን። ጊዜያቸውን በደንብ አድርገን ምን ያህል ጊዜ እንደሚቆይ አለን አጀንዳ የራሳችን ምን ያህል ጊዜ እንደሚቆይ ማለት ነው።
ይሄ ነው እንግዲህ ሀበሻ የባህል ሕክምና እንግዲህ የምንሰጣቸው አገልግሎት። እነዚህ ደግሞ አሁን ደግሞ እነዚህ ደግሞ ለኩላሊት የምንጠቀማቸው ናቸው። ኩላሊት ላሉ ነገር እንዲህ ተፈጭተው የኩላሊት ጠጠር የምንጠቀማቸው ናቸው። እነዚህ አሁን ኩላሊት ሲያማቸው እነዚህ ፍሬ ናቸው። እነዚህ አሉ። እነዚህ በደንብ ሆኖ ይፈጩና እንደ ከርቤ ካለ ጋር እንቀላቅላቸዋለን። አሁን ብዙ ጊዜ ከርቤ ነው ይለዋል። ከርቤ ብቻውን አይሆንም፣ አለ ጭማሪ አለው። አሁን ለምሳሌ ከዚህ ጋር ነው የሚሆን። እነዚህ ደግሞ አሉ። እነዚህ ደግሞ አሁን እነዚህ ሲጨመሩ ደግሞ ለሌላ ደግሞ ይሆናሉ ማለት ነው። እነዚህ ሲጨመሩ ደግሞ አሁን ይሄ ደግሞ ሲጨመር ደግሞ የፍሬ ደግሞ ሲሆን ደግሞ ይሄ ፍሬ ሲጨመር ደግሞ ለምሳሌ አሁን ለኪንታሮት፣ የሆድ ኪንታሮት ፍሬ ናቸው። በነገራችን ላይ እነዚህን ይሄ ብቻውን ይሆናል ለእንትን እናደርገዋለን። ይሄኛው ደግሞ ለሆድ ኪንታሮት አብረን እናደርገዋለን። ይሄ እንግዲህ በሁለት አገልግሎት ነው የሚውል ማለት ነው። ይሄ ማለት ነው። ይሄ ለሁለት ነው። ብቻውን ለሌላ ነው የሚጠቅመው። ብቻውን ደግሞ ከዚህ ጋር ሲዘመር ደግሞ ለሆድ ኪንታሮት ይሆናል ማለት ነው። እንግዲህ የማንቀላቅለው ለዛ ነው ማለት ነው። ለየብቻ የምናደርግበት ምክንያት ይሄ ብቻ ነው። ይሄ ከዚህ ጋር ሲሆን ለሆድ ኪንታሮት አስተማማኝ በምንም ምንም የሚያጠራጥር ነው ይሆናል ማለት ነው። ይሄ ብቻውን ሲሆን ደግሞ እንግዲህ ይሄ የኩላሊት ጠጠር ነው ያልኳችሁ ብቻውን ነው። ከዛ ጋር ሲደነብ ደግሞ ለእንትን ይሆናል ማለት ነው። ይሄ ለሆድ ኪንታሮት ማለት ነው። ይሄ ነው። እንደገና ደግሞ ለሚቀባ ደግሞ መቀመጫ ውስጥ ላለ ደግሞ መቀመጫ ውስጥ ደግሞ ለሚቀባ ኪንታሮት ደግሞ አሁን ምን እንጠቀማለን? እነዚህ እንጠቀማቸዋለን ማለት ናቸው። ያቸው እነዚህ ደግሞ የተለዩ ናቸው። እነዚህ ደግሞ አሁን ኪንታሮት ብዙ ጊዜ አሁን ከፍሬ ነው የምንጠቀመው እኛ። አሁን ይህች ደግሞ ይሄ መቀመጫ ውስጥ በውጭ ላለ ይሄ ይደቆስና ከተደቆሰ በኋላ በደንብ አድርገን ለውስጥ ኪንታሮት በውጭ ላለ ውስጥ ሆኖ የሚገባም ሰገራ ሲወጣ አብሮት የሚወጣ ከፊንጢጣ ጋር የሚሆን ከሆነ ይሄ ይደቆሳል። ይሄም አሁን ብቻውን አይሆንም አለው አዛማጅ። ያው መቼም እንግዲህ ቅቤ ብቻውን አይበላም፣ ከብዙ ቅመማ ቅመሞች ይጠይቃል። ይሄኛው ነው። ይሄኛው እንግዲህ አብሮት ከዚህ ጋር ሲሆን ይሄ በደንብ ይሄኛው ይሆናል። ይሄ በሚቀባ ማለት ነው የሚሆነው። ይህም ፍሬ ነው እንትን ብለን ነው እንጂ ፋይታ ነው እንጂ ፍሬ ነው ማለት ነው። እንግዲህ ይህንን ይመስላል። ይሄ ደግሞ የምታዩት ደግሞ እንግዲህ ለእያንዳንዳቸው እንግዲህ ለተለያዩ ነገሮች የሚሆን ነው፣ ጽሁፍ አላቸው። አሁን እንደዚህ እንደምታዩቸው አሁን ለምሳሌ እነዚህ አሁን ለምሳሌ ይሄ ለብርድ በሽታ ነው የሚለው። ይሄ ደግሞ ነገር ለምሳሌ አሁን ለውሻ ልክፍት ለምናደርገው ነው። ይሄ እንግዲህ ለእያንዳንዱ እንግዲህ ጽሁፍ አለው በሙሉ። ይህንን እንግዲህ ለተገልጋዮች ለምናስረክባቸው እንደነገርኳቸው እነዛ ናቸው። ይሄ ደግሞ የምታዩት ነው እንግዲህ ተቀጥላ ነው። አሁን የተቀጥላ ነው። በደንብ ደርቆ በደንብ ከነእንጨቱ የምናስቀምጠው ነው። ይሄ አሁን ለምሳሌ እንግዲህ ይሄ ተቀጥላ ከነእንጨቱ ነው፣ እንዲህ ደርቆ ነው የሚቀመጥ በስነ ስርዓት። ይሄ እንጨት አሁን ምንድን ነው? ይሄ ይታወቃል። ይሄ የእንጨቱ ዋናው እንትኑ ነው። ይሄ አሁን ብሳና ነው እንጨቱ ይታወቃል። የብሳና እንጨት ነው። ጽሁፍም ውስጥ እናስቀምጥበታለን አብረን ማለት ነው። እንግዲህ ይሄ በሙሉ የምታዩት ይሄ ለእያንዳንዱ አሁን ምሳሌ ይሄ ጽሁፍ አለው፣ ዝም ብሎ አይደለም። ይሄ አሁን ተቀጽሎች ናቸው። ከነ እንጨታቸው ነው የምናስቀምጣቸው ማለት ነው። ለእያንዳንዱ አሁን ይሄ ሁላ ተቀጽላ አለው፣ እንትን ነው፣ ስም አለው፣ እንጨት አለው። ይሄ በሙሉ የምታዩት እንግዲህ ተቀጽላ፣ ይሄ ሁላ በሙሉ ተቀጽላ ነው። ጊዜውም የዚህም ጊዜው መቼ ይሆናል መቼ የሚሆነውን ነገር እያለ በደንብ የምናስቀምጠው ነው። ለእያንዳንዱ አሁን ይሄ በጽሁፍ ነው እንደምናስቀምጠው ማለት ነው። አሁን ይሄ የምን ተቀጽላ እንደሆነ እዚህ ላይ ጽሁፍ አለው። ለእያንዳንዱ በወረቀት ነው የምናስቀምጠው። እንጨቱም አለ። በእርግጥ እንጨቱ ኖሮት ስሙንም አብረን እናደርገዋለን ማለት ነው። እንግዲህ ሀበሻ የባህል ሕክምና የምንሰጣቸው አገልግሎት እንደዚህ የመሰሉ ነው። ይሄ የምታዩት ደግሞ እንግዲህ አሁን ይሄ ለምሳሌ አበባ ነው። እነዚህ አበቦች አሁን ለምሳሌ ለብዙ ነገር ነው የምንጠቀማቸው። ያው እንግዲህ በወቅቱ ነው የምናጠራቅመው ማለት ነው። ይሄ እንግዲህ አበባ ለብዙ ለብዙ ነገር እንጠቀመዋለን ማለት ነው። ሀበሻ የባህል ሕክምና ዘመጋቤ ጥበባት ይህን የመሰለ እንግዲህ የእጽዋት ቦታም አለን ታች። ይህም እዚህ የምታዩት እንግዲህ መጠቀም የሚፈልጉ ሰዎች መጥተው መጠቀም ይችላሉ። እጽዋት መረከብ የሚፈልጉ መረከብ የሚፈልጉትን እጽዋት እንግዲህ ከሞላ ጎደል ሙሉ በሙሉ ነው ባንልም አብዛኛውን እንግዲህ በብዛት በብዛት እናመጣለን ማለት ነው። እንግዲህ የምታዩት ውስጡ ላለ እዚህ ውስጥ አሁን ደግሞ የተለያዩ ነገሮች አሉ፣ ያልተቀመሙ እንትን ያላልናቸው የፍሬ ዘሮች እነዚህ ውስጦቹ እነዚህ የብቻ ናቸው። ይሄ እነዚህኞች ደግሞ የምንጠቀምባቸው ናቸው። ከዚህ በላይ ያሉት ለምሳሌ አሁን እነዚህኞች የፍሬ አይነት ናቸው። እነዚህ ታችኞች ደግሞ እነዚህ ደግሞ የስር ነገር ነው። ስሮች ሲባሉ አሁን ለምሳሌ እንደ ካሮት፣ እንደ ቀይ ስር እንደዚያ ከእንደዚያ ያሉ የሚሰሩ ናቸው። አሁን ለምሳሌ ይሄ ስር ሰው አይበላም። ሰው ዝም ብሎ ስር ሲባል እንደዚህ ያለውን ይመስለዋል። ይሄ አሁን እንደዚህ ያለ ስር ከሆነ አንሰጠውም። ቅድም ነገርኳችሁ። ፍሬዎች አሁን ለምሳሌ ፍሬ እንዳሳየኋችሁ እንደ ፍሬ ያሉ እንደገና አሁን ለምሳሌ እንደዚህ ያለ ይህ አሁን ለምሳሌ የሚበላ ነገር ስር ሲባል አሁን ለምሳሌ እንደዚህ ያለ ስር አለ። እንደዚህ ያሉ ስሮች ናቸው የሚሰጡ የሚሆኑ እንጂ ዝም ብሎ ደርሶ አሁን አንዳንዴ ሰው ስር ነው እያለ ይፈራል። አሁን ለምሳሌ እነዚህ ስራ ስር ናቸው። እነዚህ አሁን አይበሉም፣ ግን የሚበላ ነገር ነው። ለምን? ጊዜያቸው ስላለፈ ነው። ጊዜያቸው ስላለፈ ለሌላ ስለምንጠቀምባቸው ነው እኛ እንትን የምናስቀምጣቸው ማለት ነው። ቅድም እንደነገርኳቸው ማለት ነው። ለምሳሌ አሁን ይሄ ስር ነው። ይሄ ስር ለምሳሌ የሚበላ ስር ነው፣ እንደ ካሮት ነው። ግን እኛ ይሄንን አንጠቀመውም። የሚበላ ለምሳሌ ከስር ይጠቀም አስበው ሲባለው ምሳሌ ሰው ስራ ስር ነው ብሎ የባህል ሕክምናን ይፈራዋል። እንደዚህ ያለ ስራ አንሰጥ። ስር ማለት እንደ ቀይ ስር፣ እንደ ነጭ ሽንኩርት፣ እንደ ካሮት ያሉ ነገሮች ናቸው። የሚበሉ ነገሮችን ወይም እንደ ስኳር ድንች ያሉ የሚበሉ ነገሮች አሉ፣ ትላልቅ የሆኑ ማለት ነው። እንደነዛ ካነዛ ያለ ነው የሚሰራ እንጂ ዝም ብሎ ከማንኛውም ስለተገኘ ስር ተቀምሞ ይሰጣል ማለት አይደለም። ብዙዎቻችሁ ጉዳት አለው እያላችሁ የምትፈሩ አሉ። አዎ በእርግጥ ትክክል ነው። ስር ሲባል ማወቅ ነው። ስር የትኛው ስር ነው የሚሆነው እንጂ አሁን እንደዚህ ያለ ስር ተቀጥቅጦ ለሰው አይሰጥም፣ በፍጹም አንሰጠውም ማለት ነው። እንደነገርኳችሁ ማለት ነው። እንደዚህ ያሉ ስሮችን ነው የምንሰጠው። ሁለተኛ ደግሞ ይሄ የዛ አይነት ነው። አሁን ለምሳሌ አለ ይሄ እንደዚህ ያሉ አሉ። አሁን እነዚህ አሁን ለምሳሌ ከዛ የፍሬ ናቸው። የእነዚህ ውስጣቸው ለምሳሌ ይባላል። ይሄ ቅል አይደለም ሌላ ነው ውስጡን ማለት ነው። እንደነዚህ እንደዚህ ያሉት ናቸው የምንሰጣቸው እንጂ ዝም ብሎ ስር ሲባል ሰው በሌላ ይተረጉመዋል ማለት ነው። እንግዲህ ሀበሻ የባህል ሕክምና ዘመጋቢ ጥበባት ነኝ። አድራሻችን ደብረ ማርቆስ ትልቅ ሆቴል ፊት ለፊት ነው። ያው እንግዲህ ብዙ መረከብ የምትፈልጉ ለተለያየ እጽዋት እንደገና ደግሞ ለሕክምና መገልገል የምትፈልጉ ሰዎች ካላችሁም እንግዲህ 0911592749፣ 0912013955። አድራሻችን ያው ደብረ ማርቆስ ትልቅ ሆቴል ፊት ለፊት ነው የምንገኘው። ሀበሻ የባህል ሕክምና ዘመጋቢ ጥበባት ነኝ። በሌላ እጽዋት በሌላ ፕሮግራም እስከምንገናኝ ድረስ ደግሞ በታች ደግሞ የእጽዋት ቦታ አለ። እዛ ደግሞ እንግዲህ ሄደን በሌላ ጊዜ እስከማስጎበኛችሁ አሳያችኋለሁ። በሰላም እንገናኝ። አመሰግናለሁ።